እንደሚታወቀው ያው የአቂዳ ኪታብ ነውና መጀመሪያ ያው አርካን ኢማን የሆኑትን ነጥቦች ነው ትኩረት ሰጥቶ እስካሁን ሲያቀርብልን የቆየው። አርካን ኢማን አራቱን ነጥቦች ነው እስካሁን ያገባደድ ነው ከጀመርን ጀምሮ ማለት ነው። ዛሬ አምስተኛው፣ ከዚህ በኋላ አንድ ይቀራል ስድስተኛው ነጥብ ማለት ነው፣ ቀደር። እና እያንዳንዱ እንግዲህ አርካን ኢማን የሚባሉ ነጥቦች ምን ያህል እንግዲህ ሰፊ መሆናቸውን እያሳየን ነው ማለት ነው። በሁለት መስመር أركان الإيمان ستة الإيمان بالله وملائكته وكتبه ورسله واليوم الآخر والقدر በሚል የሚያልቁትን ነጥቦች እስካሁን ያው ስንት የከረምንባቸው አሁንም ገና አልተገባደደም ማለት ነው። ከዚህም በላይ ያው ይሰፋል። ምክንያቱም የእስላም አስኳሎች ስለሆኑ በሰፉት ቁጥር ሁሉን ነገር እያካተተ ነው የሚመጣው ማለት ነው። እና አልአስሉል ኻሚስ የሚለው አልኢማኑ ቢልየውሚል አኺር፣ በመጨረሻ ቀን ማመን። መጨረሻ ቀን ማለት የውመል ቂያማ ማለት ነው። ከዚያ በኋላ ሌሊት የማይከተለው ቀን ማለት ነው። የዛሬ ቀናቶች ያው ከሌሊቶች ጋር እየተሰባጠሩ ነው። የተወሰነ ሰዓት ቀን ይሆናል፣ የተወሰነ ደግሞ ሌሊት ይመጣል፣ እየተቆራረጠ ነው። የመጨረሻው ቀን ግን ሌሊት የማይከተለው ማለቂያ የሌለው ቀን ነው። እሱን ነው የውመል አኺር የሚለው ማለት ነው። እና የአልኢማን ቢልየውሚል አኺር በሚለው ርዕስ ስር በጣም በርካታ የሆኑ ነገሮችን ያቅፋል ማለት ነው። እና እነዛን ነገሮች በተወሰነ ደረጃ ያው ይጠቁማቸው ይሞክራል። መጀመሪያ አሽራጡ ሰዓ የሚለውም የነሱ መግቢያ ላይ ስለሚሆኑ ከሱ ይጀምራል ማለት ነው። አሽራጡ ሰዓ ማለት አላማቱ ሰዓ ቁርቢ ሰዓ፣ ቂያማ ቀን የመቅረቡ ምልክት፣ ቂያማ ቀን መቅረቡን የሚያሳይ ምልክቶች በጣም በርካቶች ናቸው። እነሱም በሶስት ደረጃ ይከፈላሉ ይላል። ወደፊት ያው እንመጣበታለን። የቂያማ ቀን ምልክቶች ያው የሱ ዋዜማ ላይ ስለሚመጡ ከሱ ነው የሚቆጠሩት። እንዲያውም አንዳንድ ሰው የመልቂያማ ማለት ከዕለተ ሞት ይጀምራል። ቂያማ ሲባል በተናጠል ቂያማ አለ፣ የጋራ ቂያማ አለ። የተናጠሉ ቂያማ እያንዳንዱ ሰው አጀሉ ሲያልቅ ነው። መማተ ቀድ በዳአት ቂያመቱሁ፣ የሞተ ሰው ቂያማው ጀመረ ማለት ነው። ምክንያቱም ከዛ ዓለም ተሰናብቶ ወደ ሌላው ዓለም ተሸጋገረ። ያው በቀጥታ ባይነሳም በምድር ጀርባ ያለው ህይወት ጨርሶ ሌላ ዓለም ሂዷል። ስለዚህ የቂያማ በር ላይ ነው ያለው ማለት ነው፣ ኬላ ላይ ነው። ስለዚህ እንግዲህ ከአሽራጦ ሰዓ ጀምሮ ቂያማ መቅረቡን የሚያመላክቱትን ነገሮች እንደ ቂያማ በመቁጠር ከሱ ጋር ይዳስሳቸዋል ማለት ነው። ቂያማ እንግዲህ የሰው ልጆች በጣም ሊያውቁትና ሊጠነቀቁት ከሚገባቸው ነገር አንዱና ዋነኛው ነው። የኢማን ዋና ማሰሪያውም እሱ ነው። ሙእሚኖች ሰው ተሞተ በኋላ ይነሳል፣ በሰራው ስራ ይጠየቃል፣ ይመነዳል የሚል አቋም ሲይዙ ወደፊት የሚያስፈልጋቸውን ስንቅ ለማዘጋጀት ይረዳቸዋል ይሄ እምነት መኖሩ ማለት ነው። ይሄ እምነት የሌለው ሰው ግን መልካም ነገር መስራት አይችልም፣ ከመጥፎ መጠንቀቅ አይችልም። ፈውዳ ነው የሚሆነው ማለት ነው። ለምን በሚሰራው ስራ ነገም እንዳገኝ አላህ ፊት የሚል ተስፋ ከሌለው፣ በሚያጠፋው ጥፋትም ነገ እጠየቃለሁ እቀጣለሁ የሚል ስጋት ከሌለው ማሰሪያ የሌለው ነው ማለት ነው። ስለዚህ ኸይርም የመስራት ፍላጎት የለው፣ ከመጥፎም ለመከልከል ምንም እንትን የለው ማለት ነው። እና አልኢማን ቢልየውሚል አኺር እንግዲህ ትልቅ ሚዛን ነው ማለት ነው። ሰው ልጆችን ስርዓት የሚያስይዝ ነው። ከሞት በኋላ ተነስተህ ጌታ ፊት ትቀርባለህ፣ በሰራው ስራ የት ማለት ነው። የሚሰራውን ነገር ሁሉ ሂሳብ አድርጎ ይሰራል። መልካሙንም በዛ ቀን መልካም ውጤት ለማግኘት ተስፋ አድርጎ ይሰራል። መጥፎውንም በዛ ቀን ላለመጠየቅ ተወዲሁ ይጠነቀቀዋል ማለት ነው። ስለዚህ ቂያማ ቀን በጣም ሊያውቁት የሚገባ ትልቁም ነገር ነውና ያን ነገር ለመጠቆም በቁርአን ውስጥ ብዙ አያቶች መጥተዋል ብሎ ባለፈው አያቶችን ተመልክተን ነበረ።
ቂያማ እንደማትቀር የሚያረጋግጡ በርካታ አያቶች ናቸው የሚገኙት። ከብዙዎቹ በጣም ጥቂቶቹን ነው የጠቀሰልን። አንደኛ اقتربت الساعة وانشق القمر የሚለው፣ ሁለተኛ فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها፣ ሶስተኛ وما يدريك لعل الساعة تكون قريبا፣ ቀጥሎም አራተኛ هل ينظرون إلا الساعة أن تأتيهم بغتة፣ አምስተኛ ولتنظر نفس ما قدمت لغد፣ ስድስተኛ إنهم يرونه بعيدا ونراه قريبا። እንግዲህ በብዙ እንደ አስርት አያቶች የሚቆጠሩ ናቸው በቂያማ ቀን ዙሪያ የሚናገሩት። እነዚህን ስድስቶችን ግን ለናሙና ያህል ጠቅሷል እንደ መግቢያ ማለት ነው። ወደ ሀዲሱ ስንመጣም እንደዛው በርካታ ሀዲሶች ተናግረዋል በቂያማ ቀን ዙሪያ ነብዩ አለይሂ ሰላቱ ወሰላም። ቂያማ ቀን ተመድረሱ በፊት የሚከሰቱ ምልክቶችን፣ ከተከሰተም በኋላ በውስጡ የሚያካትቱ ነገሮችን በሙሉ የሚገልጡ በርካታ ሀዲሶች መጥተዋል። ከነዛ ለምሳሌ አንዳንድ ሁለቶችን ለመጥቀስ ተሐዲሱ ዛሬ እንጀምራለን ማለት ነው። ወረወ ትርሚዚ ወሰሐሐሁ ሚን ሐዲስ አነስ መርፉዓ። ኢማሙ ትርሚዚ በአነስ ብኑ ማሊክ በኩል የመጣውን ሪዋያ እንደዘገቡና እንዳወሩት መርፉዓን ማለት ከአነስ ብኑ ማሊክ ከነብዩ በቀጥታ ሰምቼዋለሁ ብለው ነው የሚያወሩት። ምናሉ ረሱል አለይሂ ሰላቱ ወሰላም ቡዒስቱ አነ ወሰዓቱ ከሃተይን አሉ። ሁለት ጣታቸው እንደዚህ እያመለከቱ እኔና የመጨረሻዋ ሰዓት ልክ እንደዚህ ሁነን ተላክን ይላሉ ማለት ነው። ሁለት ጣቶችን እንግዲህ ተቀራራቢ ናቸው በውፍረታቸውም በቁመታቸውም። አንዷ ትንሽ የተወሰነ percent ነው የምትበልጠው ማለት ነው። ቂያማ ቀንና እኔም አመጣጣችን እንደዚህ ነው። እኔ ትንሽ ቀድሜያታለሁ እንደዚህኛው ጣት፣ እሷ ደግሞ ቀጥላ ትመጣለች በማለት ከሳቸው መምጣት በኋላ ቂያማ ለመድረስ ብዙ ዘመን እንደማይፈልግ ጠቆሙ ማለት ነው። ወአሻረ ቢሰባበቲ ወልውስጧ በማመልከቻና በመካከለኛ ጣታቸው መካከል አንስተው እያመለከቱ እኔና ቂያማ ቀን እንደዚህ ተቀራራቢ ሆነን የመጣ ነው ብለዋል ማለት ነው። ወፊ ሶሒህ እንደገና በቡኻሪ ሙስሊም እንደተዘገበው አን ኢብኑ ዑመር ረዲየላሁ ዐንሁማ መርፉዓ ከአብዱላህ ብን ዑመር እንደተወራ አሁንም ከነብዩ ሰማሁ ብለው አለይሂ ሰላቱ ወሰላም ኢነማ አጀሉኩም አሉ፣ የእናንተ እድሜያችሁ እድሜ ፍጻሜያችሁ ፊመን መዳ ባለፉት ኡመሞች አንፃር ሲታይ ምን ያህል ነው የኔ ኡመቶች ዘመን ቢባል ሚነል ኡመሚ ቢሙቃረነቲ ማዕል ኡመሚ ልማዲየቲ ማለት ነው። አለፉት ህዝቦች ጋራ በማነጻጸር አሁን እኛ ኡመቶች እስከ ቂያማ ቀን ድረስ ምን ያህል ጊዜ አላቸው ካላችሁ ሚን ሶላት العصر ኢላ መግሪብ الشمس አሉ። ተአሱር አንስቶ ፀሐይ እስከምትጠልቅ ያለውን ጊዜ ያህል ነው። በአጠቃላይ ለሰው ልጆች የተሰጠው እድሜ እንዳ በቀን ቢለካ አንድ ቀን ይባልና ከአንድ ቀን ለኛ ኡመት የተሰጠው ከአሱር እስከ መግሪብ ያለው ክፍል ብቻ ነው። ሌላው ተፈጅር አንስቶ እስከ አሱር ድረስ ያለው ሌሎች ህዝቦች ያለፉበት ረጅም ጊዜ ነው ማለት ነው። ስለዚህ እንግዲህ ተአሱር በኋላ እስከ መግሪብ ግፋ ቢል ከ3 ሰዓት አይበልጥም፣ ያውም አያክልም ማለት ነው። እና ኢነማ አጀሉኩም ማለት መሰሉ አጀሊኩም የእናንተ እድሜ ክልል ለኔ ኡመት የተሰጠው ክፍለ ዘመን መጠኑ ምን ያህል ነው ካለፉት ኡመሞች ጋራ ከተባለ ፊመን መዷ ቀብለኩም ሙቃረነተን ማዓ መን መዷ ቀብለኩም ከእናንተ ቀድመው ካለፉት ህዝቦች አኳያ ለኛ ኡመት የተሰጠን ክፍለ ጊዜ ምን ያህል ነው ከተባለ ሚን ሶላት العصر ኢላ መግሪብ الشمس አስር ከተሰገደ ጀምሮ ፀሐይ እስከምትጠልቅ የሚያክለውን ጊዜ ነው ማለት ይቻላል አሉ። ወፊ ለፍዚን በሌላ አገላለጥ ደግሞ ኢነማ በቃኡኩም እናንተ ካሁን በኋላ እስከ ዓለም ፍጻሜ ድረስ የምትቆዩበት ዘመን ፊማ ሰለፈ ሙቃረተ ማመን ሰለፈ አለፈው ኡመሞች ጋራ ሲወዳደር من الأمم ما بين صلاة العصر إلى غروب الشمس ተአስር ሶላት በኋላ ፀሐይ እስከምትጠልቅ ያለውን ጊዜ ያህል ቢሆን ነው፣ ከዛ የበለጠ አይደለም ብለውናል ይላል። ولما كان أمر الساعة شديدا እና የቺ ቂያማ ቀን ጉዳይ በጣም ከባድ ከመሆኑ የተነሳ كان الاهتمام بشأنها أكثر من غيرها ነብዩ አለይሂ ሰላቱ ወሰላም በተናገሯቸው ሐዲሶች በጣም ትኩረትና ክብደት ሰጥተው የተናገሩት ከሌላው አኳያ ሌሎቹን እንደዚህ እንደ የውመል ቂያማ ሽኡን በስፋት አልተናገሩም ማለት ነው። ለምን ይሄ የቂያማ ቀን ሽኡን በጣም ብዙ ነገሮችን ያካተተና ብዙ ምስጢሮችን ያዘለ ብዙ ዝግጅትና ጥንቃቄ የሚያስፈልገው ከመሆኑ የተነሳ በሱ ዙሪያ የተናገሩትና የሰጡት ትኩረት በጣም ሰፊ ነው ይላል ማለት ነው። ولهذا أكثر النبي صلى الله عليه وسلم من بيان أشراطها وأماراتها ቂያማ ቀን ከመድረሷ በፊት መቃረቧን የሚጠቁሙ ምልክቶች በጣም ብዙ እንደሆኑ ገልጸዋል ማለት ነው። በተለያዩ ምልክቶችን ቂያማ ከመምጣቱ በፊት እንደዚህ ይሆናል፣ እንደዚህ ነገር ሳታውቅ ቂያማ አይደርስም፣ የመጨረሻ ቀን እየተቃረበ ሲመጣ ይሄ አይነት ነገር ይከሰታል እያሉ የተናገሩት በጣም እልቆ መሳፍርት የሌለው ነገር ነው ማለት ነው። ወአኽበረ አማ የእቲ በይነ የደይሃ ሚን አልፊተን ቂያማ በቀጥታ ተመከሰቷ በፊት እየቀረበች በመጣይ ቁጥር ታይቶ ተሰምተው የማይታወቁ ብዙ ክስተቶች እንደሚፈሉ በተደጋጋሚ ተናግረዋል ማለት ነው። ሚነል ፊተን የተለያዩ ጥንቅጦችና ችግሮች ይበዛሉ ቂያማ እየቀረበ ሲመጣ አሉ። ይኸው እንደሚታየው ማለት ነው። ወነባሃ ኡመተሁ እና ይሄን ቀን ቀደም ብሎ አምኖና ተጠንቆ ተዘጋጅቶ ያልጠበቀው ሰው በቀላሉ የሚታለፍ ኬላ እንዳላይደለ አንቅተዋል፣ አስጠንቅቀዋል ማለት ነው። ወሐዘረሁም ሊየተአሃቡ ሊዛሊክ እና ሰዎች ለዚህ ነገር በቂ ዝግጅት እንዲያደርጉ ደጋግመው አስጠንቅቀዋል ማለት ነው። አማ ወቅቱ መጂኢሃ በቀጥታ ቂያማ ቀን የምትከሰትበት ዕለት መቼ ነው ለሚለው ጥያቄማ فهو ممن فرد الله تعالى بعلمه وأخفاه عن خلق عن العباد ቂያማ ቀን መቼ ነው የምትከሰተው ለሚለው ጥያቄ በማንም ፍጡር አንደበት ሊነገር አይችልም። አላህ የዓለም ባለቤት የሆነው ኃያሉ ጌታ ብቻ የተለየበት እውቀት ነው። እሱ ከሁሉም ደብቆ የራሱ የግል ሚስጥር ብቻ እንዳደረጋት ነው ደጋግሞ የተናገረው ማለት ነው። ሁሉም ነብዮች ቂያማ ቀን አይቀርም ይመጣል፣ ይከሰታል፣ ተዘጋጁ ነው እንጂ ያሉት ያ ቀን ለመድረስ ይሄን ያህል አመታት፣ ይሄን ያህል ወራት፣ ይሄን ያህል ሳምንታትና ቀናት ወይም ሰዓታት ብለው ቀጠሮ አልሰጡም ማለት ነው። ለምን ይችን ከሱ ከባለቤቱ በስተቀር ማንም አያውቃትምና ኢለይሂ ይረዱ ዒልሙ ሰዓ እንዳለው የቂያማ ቀኗ የወሳኟ ሰዓት ጉዳይ ወደ ባለቤቷ ይመለሳል። እሷ እንደምትመጣ ንገሩ ነው እንጂ ያልኩት መቼ ዕለት እንደምትደርስ ለማንም አልነገርኩም ይላል ማለት ነው። ይስአሉነከ አን ሰዓቲ አያነ ሙርሳሃ ፊማ አንተ ሚን ዚክራሃ ቂያማ ቀን ይመጣል ትላለህ፣ መቼ ነው ስንት ቀን ቀርቶታል እያሉ ይጠይቁሃል። አንተ ምን አገባ ስለሷ? በጠቅላላው ተዘጋጁ ማለት እንጂ ቀጠሮ መስጠት የኔ እንጂ አንተ ስራ አይደለም ይላል ማለት ነው። እና إن الساعة آتية أكاد أخفيها لتجزى كل نفس بما تسعى ይላል። ይህች የመጨረሻ ቀን የምትባለው መምጣቷ የማይቀር የማያጠራጥር ጉዳይ ነው። ግን እሷን ለማንም ገልጬ ይሄን ያህል ጊዜ ቀርቷታል አልልም። እንኳን ከማንም ቀርቶ ከራሴም ልደብቃት ያምረኛል ይላል ማለት ነው። ስለዚህ ይችን እንግዲህ አላህ Subhanahu Wa Ta'ala እሱ እንጂ ማንም የማያውቃት ሚስጥር ናት ማለት ነው። አማ ወቅቱ መጂአ ፈሆ ሚመን ፈረደ አላሁ ተዓላ ቢዕልሚሂ መከሰቻ ለቷ መቼ ነው ለሚለው ይህን ያህል አመታትና ቀናት ቀርቷል ብሎ ለመወሰን እሱ ብቻ ነው የሚለየው። ከሱ በስተቀር ላ ነብይ ሙርሰል ወላ መለከ ሙቀረብ ታላላቅ ነብያቶችም ሳይቀሩ ባለሟል ለመላእክቶችም እነ ጅብሪል እነ ሙሐመድም ቢሆኑ ቂያማ ቀን መቼ ትመጣለች የሚለውን በቀጥታ መናገር አይችሉም። ስለዚህ ነብዩ ሲጠየቁ በሐዲሱ ጅብሪል ላይ መተ ሰዓቱ አላቸው ጅብሪል ለፈተና ማለት ነው። ቂያማ ቀን መቼ ነው የምትከሰተው ሲላቸው መልመስኡሉ አንሃ ሚነሳኢል እሷን ካንተ ተጠያቂው እኔ የምጠየቀው ሰውዬ የተሻልኩኝ አይደለሁም፣ አንተም እኔም በእሷ ጉዳይ እንደማናቅ እኩል ነን ያሉት ለዚህ ነው ማለት ነው። ስለዚህ በአሁኑ ጊዜ የተለያዩ ጠንቋዮችና ሟርተኞች በጋዜጣና በተለያየ ብዙሃን መገናኛ በቀጥታ ስሌት እያደረጉ ይሄን ያህል አመት ይሄን ያህል ወር ቀርቷል እያሉ ያለምንም እፍረት የሚናገሩና የሚያደናግሩ እየበዙ ነው በአሁኑ ጊዜ። ያው ኢማን የሌላቸው ሰዎች እንግዲህ ራሳቸውን አዋቂ አድርገው ለመኮፈስ ሌላው ሁሉ ዑለማ የማያውቀውን እኛ ደረስንበት ሊሉ ያወናብዳሉ ማለት ነው። ስለዚህ እሷ እንግዲህ ለጅብሪልም ያልተነገረች ለነብዩ ለሙሐመድ ለኢብራሂምም ለኑህም ያልተነገረች ሚስጥር ሆና እያለ ለማን ነው የሚነገረው? ለአንድ ጠንቋይ፣ ለአጭበርባሪ? ይሄ የሸይጣኖች እንግዲህ ተባባሪ መሆኑን ማወቅ አለብን። እንዲህ አይነት ነገር ስንሰማ እውነት መስሎን እንዳንደናገር ማለት ነው። እንዳውም አንተ አወናባጅ ነህ፣ አላህን ብትፈራ ይሻልሃል፣ ህዝቦችን አታታል ልንለው ይገባል፣ ሙንከር ነውና ማለት ነው። ሊየኩኑ ዐለ እስቲዕዳድ ዳኢማ። ስለዚህ አላህ Subhanahu Wa Ta'ala ይህችን ቂያማ ቀን መቼ እንደምትከሰት ግልጽ ያላደረገው ለምንድነው ወደሚለው ሲመጣ ሊየኩኑ ዐለ እስቲዕዳድ ዳኢማ፣ ሰዎች ሁል ጊዜ ነገ ሊሆን ይችላል ከነገ ወዲያ ሊሆን ይችላል እያሉ እንዲጠነቀቁና እንዲዘጋጁ ብሎ ነው ማለት ነው። በቀጥታ ቀጠሮ ከተወሰነ ግን ይሄማ በእኔ እድሜ የሚደርስ ነገር አይደለም በማለት ይዘናጋሉ ማለት ነው።
ምን ይላል?
እና ለህክማው ነው ልክ ለይለተል ቀድርን እንደደበቃት መቼ እንደሆነች ቅጯን አልተናገረም፣ አካባቢውን እንኳን ቢጠቁምም ማለት ነው። እቺ የቂያማ ቀንም ጉዳይ ይሄን ያህል ዓመታትና ወራት ቀናት ቀርቶታል ብሎ ሊናገር ያልፈለገበት ሰዎች ተላላዎች ናቸው። አንድ የተወሰነ ቀጠሮ ከተያዘ ለምሳሌ 100 ዓመት ቀርቶታል ከተባለ አንተ እግርህን ትዘረጋለህ ማለት ነው። 100 ዓመትማ እኔ አልቆይም፣ እኔን አይመለከተኝም፣ በዛ አካባቢ ያሉ ህዝቦች ይሰውበት ብለህ ትዘናጋለህ ማለት ነው። 150 ዓመትም ከተባለ እንደዛው እያለ ይሄዳል ማለት ነው። ግን ነገም ተነገም ወዲያ ጁሙአ ቀን እንደሚሆን ተነግሯል በሐዲሰን ሶሒህ። ግን ጁሙአ በየሳምንቱ ይመጣል፣ የትኛው ጁሙአ እንደሆነ አይታወቅም ማለት ነው። ግን ጁሙአ በመጣ ቁጥር ፊት ለፊትህ የሚቀጥለው ጁሙአ ፍጻሜ ሊሆን ይችላል ብለህ እንድትዘጋጅና ለስራ እንድትነቃቃ ነው አላህ Subhanahu Wa Ta'ala ያደረገው ማለት ነው። ወላ ተተካሰላ አኒል አመል፣ ማንኛውም ነፍስ ከስራ እንዳትዘናጋ ብሎ ነው። ቃለ العلامة ሰፋሪኒ የተባሉ ታላቁ ዓሊም ثم اعلم ይህን ጉዳይ በሚያነሱ ጊዜ እዚህ ላይ ልናቀው የሚገባ ነገር አሉ። አና አሽራጥ الساعة ወአማራተሃ ተንቀሲሙ ኢላ ثلاثة አቅሳም፣ የቂያማ ምልክቶች የሚባሉ ነገሮች አሉ እና በሶስት መደብ ከፍለው ሊታዩ ይገባቸዋል ይላሉ። የቂያማ ቀን ምልክቶች ሶስት ደረጃ አላቸው አሉ። ቂስሙን ظهر ወንቀዳ፣ ተቂያማ ቀን ምልክቶች አንደኛው ክፍል የመጀመሪያው የተከሰተና ያለፈ ነው አሉ። ታሁን ቀደም ተከስተው አልፈዋል ከስመዋል ማለት ነው። ወል አማራቱል በዒዳ፣ እነዚህ ሩቅ የሆኑት ምልክቶች በመባል ይታወቃሉ ማለት ነው። ወቂስሙን ظهر ወለም ينقضي፣ ሁለተኛው ክፍል ደግሞ የቂያማ ምልክት የተባለው ተከስቶ ይታያል፣ ገና አላለቀም፣ አሁንም ያው በአካል ይታያል ማለት ነው። በላ የዛሉ ፊ ዚያዳ፣ በየጊዜው እየጨመረና እየሰፋም ይሄዳል አሉ። ሐታ ኢዛ በለገ الغاية ظهر፣ እና ያ እድገቱ እየጨመረ ሄዶ መጨረሻ ጣራ ላይ ሲደርስ ያቸው የተቀጠረችው ቀን ትመጣለች ማለት ነው። ወልቅስሙ الثالث፣ ሶስተኛው ደግሞ የለአማራቱል ኩብራ አው الكبيرة፣ በጣም ታላላቅና ግዙፍ የሚባሉት ምልክቶች እነዛ ደግሞ አለቲ ታዕቁቡሃ الساعة፣ ልክ እነሱ ከመጡ በኋላ ብዙ የማይቆይ ወዲያውኑ ቂያማ የሚከተልባቸው እነሱ ዋና الساعة العلامة الكبرى በመባል ይታወቃሉ። 10 ያህል ናቸው። ወየተተታበዑ ከኒዛሚ ኸረዛት እንቀጥዓ ሲልኩሃ አሉ። እነዚህ የመጨረሻዎቹ ዋና ወሳኝ የተባሉት 10ሩ ምልክቶች ተጀመሩ በኋላ ጊዜ የለም። አንዲት መቁጠሪያ ክሯ በሚበጠስበት ጊዜ ሁሉም እንትን መቁጠሪያዎች በአንድ ጊዜ ወርደው ነው ዠቅ የሚሉት መንገድ ላይ ማለት ነው፣ ምድር ላይ። ስለዚህ አንዷ ከተጀመረች ወዳውኑ በተከታታይ ይረግፋሉ። እንደ ሌላዎቹ እንደ ቀዳሚዎቹ በመካከል ዘመናትና አመታት አያስቆጥሩም ማለት ነው። ልክ አንድ ክር ሲበጠስ በዛ ላይ ተሰክቶ የነበሩት መቁጠሪያዎች ዣ ብለው እንደሚወድቁ እንደዛ ሆነው ነው የሚመጡት ተከታትለውና ተደራርበው ይላሉ ማለት ነው። ፈልኡላ እና አሁን እንግዲህ የቂያማ ምልክት የሚባሉትን ነገሮች በሶስት ደረጃ መደባቸውና የመጀመሪያው ተከስተው ያለፉ፣ ሁለተኛ ተከስተው ያሉና በመቀጠል ላይ ያሉ፣ ሶስተኛው ገና ያልጀመሩ ከጀመሩ ፋታ የሌላቸው ብሎ አስቀመጠ ማለት ነው። እንደገና ሊተነትን ነው ወደ መጀመሪያው ተመልሶ ፈልኡላ የመጀመሪያዎቹ ቂስሞች አኒለቲ ظهرت ومضت وانقضت የቂያማ ቀን ምልክት ተብለው ተተነገሩ በኋላ ባለፈው ዘመን ተከስተው አሁን ግን አልፈዋል፣ እነሱ ራሳቸው ከስመዋል ማለት ነው። እና ያለፉና የተቋረጡ የሚባሉት ለምሳሌ ብትል ሚንሃ ቢዕሰቱ ነብይ ሰለላሁ ዐለይሂ ወሰለም ወመውቱሁ የነብዩ መላክ አንዱ ነው ማለት ነው። ቅድም መግቢያው ላይ ያነሳነው ሐዲስ ራሱ እንደሚያመለክተው ቡዒስቱ አነ ወሰዓቱ ከሃተይን አሉ። የእሳቸው መላክም ማለፍም የቂያማ ምልክት ነው ብለውታል። ቂያማ ያው ከኔ ተከትላ ትመጣለች፣ ብዙ አልቀደምኳትም የተወሰነ እንጂ ብለው ነበር። የእሳቸው እንግዲህ መምጣት ነብይነታቸው መታወጁና አላማቸውን ተልኳቸውን ተወጥተው ማለፋቸው የቂያማ ምልክት የሚባሉት አንዱ ነው ማለት ነው። ለምን ባለፈው ዘመን አንፃር በብዙ መቶ የሚቆጠሩ ነብያቶች አልፈዋል። ከነዛ ሁሉ የመጨረሻ ጫፍ ላይ የመጡት እሳቸው ናቸውና የቂያማ ምልክት በመባል ይታወቃሉ ማለት ነው። ስለዚህ የእሳቸው የቂያማ ምልክት ከመሆናቸው ጋራ አልፈው ታለፉም በኋላ ብዙ አመታትን አስቆጥረዋል። ይኸው 1437 አመታት ያህል አልፈዋል ማለት ነው። ይሄ እንግዲህ የቂያማ ቀን ከሚባሉት አንዱ ምልክት ነው ማለት ነው። ወፈትሑ በይተል መቅዲስ እንደገና ቤተል መቅዲስ በሳቸው ዘመን አልተከፈተም ነበር። በክርስቲያኖች እጅ ነበር በዛ ዘመን። ምስራቅ አውሮፓ ባለስልጣናቶች ይገዙት ነበር በቀይ ግዛት ማለት ነው። እና ቤተል መቅዲስ መከፈት የቂያማ መቃረቡ ምልክት ነው ብለው ነበር ማለት ነው። ይሄን ከተናገሩ በኋላ በ15 አመት ነው የተከፈተው በዑመር ኢብኑ ኸጣብ ጊዜ ማለት ነው። በዑመር ኢብኑ ኸጣብ መጨረሻ አካባቢ ማለት ነው። የአቡበክር ግዛት 2 አመት ከ6 ወር አካባቢ ነው። ያውም 6 ወር አይሞላም፣ 5 ወር ምናምን። የዑመር ደግሞ 10 አመት ነው። የእሳቸው ከተናገሩ በኋላ አንድ 2 አመት ቆይተው ነው ያለፉት። ሲደመር 15 አመት ነው። ቤተል መቅዲስ በሙስሊሞች እጅ ይገባል። የሱ በሙስሊሞች እጅ መግባት የቂያማ ቀን መቃረብ ምልክት ነው ብለው ነበር ማለት ነው። እሳቸው ካለፉ በኋላ 15 አመት ቆይቶ መጣ ማለት ነው። ይሄም ሌላው ምልክት ነው። ያው እሱ ተተከፈተ አሁን ብዙ ዘመናት አስቆጥሯል። በዛ መካከል አንዴ ሌላው ይወስደዋል፣ አንዴ ይመለሳል። ብዙ ውጣ ውረድ አልፎበታል። ይኸው አሁንም በውጥንቅጥ ላይ ያለ ነው ማለት ነው። ሌላው ምንድነው? ፈትሑ ቤተል መቅዲስ ሁለተኛ ምን ተከስተው ታለፉት ነገሮች ከሚባለው ተደምሯል ማለት ነው። ወሚንሃ ቀትሉ አሚር المؤمنين ዑስማን ብን አፋን። ሌላው ደግሞ የታለፉት ምልክቶች ዑስማን ኹለፋው ራሺዲን ሶስተኛው ምክትላቸው አላህ Subhanahu Wa Ta'ala ያው የመጨረሻ እድል እንደሚሰጣቸው ተተናገሩ በኋላ ነብዩ በስረው ሰይቀሚሱከ አላሁ ቀሚሰን ወይጥሉከ الناس አን ينزعوا منك فلا تطاوعهم አሉ። አላህ ቀሚስ ያለብስሃል፣ ያው ስልጣን ይሰጥሃል ማለታቸው ነው። እና ምቀኞች ግን ያን ስልጣንህን ሊቀሙህ ቀሚስህን ሊያስወልቁህ ይሞክራሉ፣ እንዳታወልቅላቸው አሉ። ያ ክስተት የቂያማ ቀን ምልክት ነው ብለው ነበር ማለት ነው። እና ያ ነገር እንዳሉት ተከሰተ። ተቃዋሚዎች ተነስተው ገደሏቸው ማለት ነው። መጀመሪያ ከስልጣን ውረድ ያሏቸው አልወርድም አሉ። በዛ በአቋማቸው ላይ ጸኑ።
ያው ከበው ገደሏቸው ማለት ነው። ይሄም እንግዲህ ተጀመረ እስካሁን ያላቆመ ፊትና ነው። የሙስሊሞች መከራና ውጥንቅጥ ከዛ ዕለት ጀምሮ ይኸው እስካሁን መጨፋጨፍና መዳቀቅ ይቀጥለዋል ማለት ነው። አወሉል ፊተኒ ቀትሉ ዑስማን ብለው ነበረ። ብዙ ፈተናዎች የፈተና በሮች ይከፈቱባቸዋል። በሰፊው የሚከፈተው በዑስማን ሞት ነው ብለው ነበረ። ያ እንዳሉት ሆነ ማለት ነው። እንደገና ወዚክሩ الحروب التي وقعت بين المسلمين بعد ذلك ከዑስማን መገደል በኋላ በተለያየ ዘመናት በተለያዩ ባለስልጣናትና ቡድኖች መካከል ሙስሊሞች እርስ በርሳቸው ይጨፋጨፋሉ፣ ይተላለቃሉ ብለው ነበረ። ያም ያው ተከስቶ እስካሁንም እየቀጠለ ያለ ነገር ነው ማለት ነው። ከዛም አያይዘው ዙሁሩል ፊረቅ ዳላ ከዋናው መንገድ ያጋደሉ ተገንጣይ ቡድኖች ይበዛሉ ብለው ነበረ። እንግዲህ ኡመተል ኢስላም በሳቸውና በኹለፋዎች ጊዜ አንድ ወጥ ነበረ ማለት ነው። ኋላ ግን ተዑስማን በኋላ በተለይ መገማመስ ጀመረ ማለት ነው። የተለያየ ቡድን ተፈጠረ። ሙዕተዚላዎች የሚባሉ መጡ፣ ቀደርዮች የሚባሉ መጡ፣ ኸዋሪጆች የሚባሉ፣ ራፊዳዎች የሚባሉ እነዚህ ሁሉ እንደሚመጡ በስማቸው ተናግረው ነበረ ማለት ነው። ይሄ የቂያማ ቀን ምልክት ከሚባሉት ማለት ነው። ثم قال منها ومنها خروج كذابين አሉ። ከዛ ቀጥሎ ደግሞ ብዙ እንደ አይን አውጣ የሆኑ ውሸታሞች አወናባጆች ሰዎች ይመጡላችኋል ብለው ነበር። ደጃሊን አይናቸውን በጨው ያጠቡ የለየላቸው ውሸታሞች ማለት ነው። እንግዲህ ሉንታ የሌለው ውሸታም ትዝብት የማይፈራ ደጃል ይባላል ማለት ነው። እንደሰው አወቀብኝ አላወቀብኝ እያለ እየሰጋ የሚዋሸው ተራ ውሸታም ነው ማለት ነው። በጣም የለየለት ግን አይን ያወጣ ውሸታም አንተ ያየኸውን ነገር ፊትህ ላይ እንዳለ እንዳልሆነ አድርጎ ገለባብጦ ያወራልሃል ማለት ነው። ኩሉ ሚንሁም የደዒ አነሁ ነብይ። እነዚህ ደጃሎች አወናባጆች እያንዳንዳቸው ሌላው መዋሸትና ማወናበር ሳይበቃቸው ነብይ ነኝ እስከ ማለት የሄዱ ባለጌዎች ናቸው። ነብይ ነኝ እያሉ ይነሳሉ። ቁጥራቸውም 30 እንደሚደርስ ተናግረዋል በሌላ ሐዲስ ማለት ነው። እነዛ ሁሉ አልፈዋል። በቀጥታ 30 የሚባሉት ቀንደኛ ደጃሎች ነብይ ነን ያሉ በየዘመኑና በየሀገሩ ተነስተው አልፈዋል ማለት ነው። የመጀመሪያው ሙሰይሊመቱል ከዛብ፣ ከዛ አስወዱል አንሲ፣ ከዛ ሰጃሂ እያለ እስካሁን ቀጥሎ አልቀዋል እነዛ 30 ደጃሎች የሚባሉት ማለት ነው። የመጨረሻ ዋናው ደጃል ገና ቀርቷል፣ እሱ ይመጣል ወደፊት ማለት ነው። ወሚንሃ ዘዋሉ ሙልኪል አረብ አሉ። እንደገና አሁንም ከቂያማ ቀን ምልክቶችና ካለፉት የአረብ ስልጣን መወገድ አሉ። አረቦች እንግዲህ ለመጀመሪያ ጊዜ ትልቅ ስልጣን ያገኙት በእስላም ነበረ ማለት ነው። ያው ነብዩ አላህ Subhanahu Wa Ta'ala ሪሳላን ሰጣቸው። ከብዙ ትግል በኋላ ዲል አደረጉ። አረብን እንዲያዋህደው ባንድ መሩት ባንድ ጊዜ ማለት ነው። እና ትልቅ ኡመት ተብሎ ሌላውን አጀም የጎረቤት ሀገር ሁሉ አጣቅሶ ሀያል መንግስት ተመስርቶ በኹለፋው ራሺዲን፣ ከዛም ቀጥሎ በበኒ ኡመያ በሚባሉት፣ ከዛም በበኒ አልዓባስ፣ እነዚህ ሁሉ እንግዲህ ሙሉከል አረብ በመባል ይታወቃሉ። እነዚህ ሁሉ ወደ 300 አመታት ሙልከል አረብ በአለም ላይ ወደር የሌለው ትልቅ እንደ ስልጣን አግኝቶ አረብ የበላይ የሆነበት ዘመን ነበረ። ያ ነገር ይከስማል ብለው ነበረ። አሁን ይሄም ከስሞ እናየዋለን። የተበጣጠሱ እንትኖች ነው የምናገኘው። አረብ በአንድ የበላይ ሊሆን ቀርቶ የራሱን አንድ ክልል እንኳን ያሉት ሊስማሙ አልቻሉም። ያው ተበታትነዋልና ማለት ነው። ቢኖሩ ይሄ ሙልክ አይባልም። ያ ማዕከላዊ የሆነ ስልጣን የላቸውም። ያሱ ያልቃል ተተወሰነ ጊዜ በኋላ ብሎ ነበረ። ይሄው እንዳሉት አልቋል። ይኸውስ በርሳቸው ሲናከሱ ታያለህ ማለት ነው። ለሌላ መሳቂያ መሳለቂያ ሆኖ እነዚህ ህዝቦች ግን በአንድ ወቅት ዓለምን ዳር እስከ ዳር ምስራቁንም ምዕራብንም ቁጭ ብድግ አድርገው የገዙ ለ300 ዓመታት በላይ ተወዳዳሪ ሳይኖራቸው ገዝተው ነበር ዓለምን ማለት ነው። ያ ስልጣን ይከስማል ብለው ተናግረው ነበር። እንዳሉት ሆነ ማለት ነው። ዛሬ ብጥጣሽ እንጥብጣቤ ነው ያለው። እዚህ ግባ የማይባል ምናልባት እሱም ጨርሶ እንዳይጠፋ ያሰጋል። ረዋሁ ትርሚዚ፣ ይሄን ኢማሙ ትርሚዚ ዘግበውታል። ወሚንሃ ከስረቱል ማል አሉ። ሱብሃንአላህ። አሁንም ከቂያማ ቀን ምልክቶች የገንዘብ መብዛት ነው። ገንዘብ በጣም ይበዛል። በማንኛውም ዘመን ታይቶ የማያቅ የገንዘብ ብዛት ቂያማ ቀን እየቀረበ በመጣ ቁጥር የሰዎች ሰላምና ፍቅር እየጠፋ ገንዘብ እየበዛ ነው የሚሄደው ብለው ነበረ። ይኸው እንደሚታየው ነው ማለት ነው። ይሄም ረዋሁ ሸይኻን ቡኻሪና ሙስሊም ያወሩትና የትክክለኛ ሐዲስ ነው ማለት ነው። በወትሮ ጊዜ ያሁን ዛሬ የሚነገረው የአንድ ግለሰብ ገንዘብ በአለም ቢሰበሰብ እንኳን አይገኝም ነበር ያንንም ያህል። ዛሬ ገንዘብ ማሻአላህ ነው፣ ግን በረካውን አላህ አጥፍቶታል። ገንዘብ በመጣ ቁጥር ጸባይ፣ ዲን፣ አማና እየጠፋ በላ ነው የሆነበት የሰው ልጅ ማለት ነው። የገንዘብ መብዛት ምንም ችግሩን ሊፈታው አልቻለም። ወገይሩሁማ ከዚህም ሌላ ያሉ ብዙ ነገሮችን በሰፊው ተናግረዋል። ፍቅር እንደሚጠፋ፣ አንድ ቤተሰብ እንኳን መግባባት እንደማይችል፣ አማና እንደሚጠፋ፣ ሰዎች በሆነ ባልሆነው ነገር እንደሚጨፋጨፉ፣ እንደሚጋደሉ፣ የሰው ደም እንደመልከልብ እንደሚሆን ተናግረው ነበር። ይሄ ሁሉ እንዳሉት ሆኗል ማለት ነው። ወሚና ከስረቱ ዘላዚል አሉ። እንደገና ደግሞ ዘላዚል ይበዛል፣ የመሬት መራድና መንቀጥቀጥ ማለት ነው። በየጊዜ በየዜናው በገሌ ሀገር የመሬት መንቀጥቀጥ ተነስቶ ይሄን ያህል ቤት ወደመ፣ ይሄን ያህል ህዝብ አለቀ የሚል ዜና ሁልጊዜ ነው የምንሰማው ማለት ነው። ወልኸስፍ የመሬት መራድ እንዳለ ተርዶ ወደ ባህር ይቀላቀላል ማለት ነው። ወልመስኽ እንደገና ኸስፍ የሚባለው ያው መሬት መራድ ወይም ሰዎች ወደ ሰው ሆነው ሲያበቃ ከሰውና ከስብዕና መራቅ ለመባልም ተተርጉሟል ማለት ነው። ሰዎች ስማቸው ሰው ነው፣ አካላቸው ስታይ ሰው ነው፣ ግን ታውሬ ያልተሻሉ ናቸው ማለት ነው። ይሄ ሰው ነው እንዴ ይላል እኮ ተራ እንኳን ሰው ይሄ ሰው ይባላል። ባለጌ ሁሉ ነገር የራቀ በምታየው ጊዜና ይሄ ውሻ ምን ሰው ነው ይባላል። ሰዎች እንደ ሰው ማሰባቸው ቀርቶ እንደ አውሬ ይሆናሉ ተብሏል ማለት ነው። መስኽ ደግሞ በመጨረሻ አካባቢ ጭራሽ ከነ ገጽታቸው የሚቀየሩበት ወደ ዝንጀሮነት ወደ አሳማነት የሚቀየሩበት ጊዜ በአንድ ወቅት በበኒ እስራኤሎች አላህ ተቆጥቶ ወደ አውሬነት ቀይሯቸው ነበር፣ ሱራቸውን ራሱ ማለት ነው። እንደዛ የሚሆንበት ዘመን ይመጣል፣ ፈሳድ በሚበዛ ጊዜ ማለት ነው። አሁን ያ ነገር እንዲመጣ ያው እያባበሉት ነው ማለት ነው። በቀጥታ ከአውሬ ጋር እየተጋቡ ነው በአሁኑ ጊዜ በምዕራቡ ዓለም ማለት ነው። ስለዚህ ያው ሰዎች ከአውሬዎች ጋራ እየተጋባ ከሆነ ነገ ያው አውሬነትን ፈልጓልና አላህ በቀጥታ አውሬ የሚያደርግበት ጊዜ እየተቃረበ መሆኑ መጥቷል ማለት ነው። ወልቀዝፍ አሉ ደግሞ አደጋ፣ በጣም አዳፋኝ የሆነ አደጋ፣ ከባድ አደጋዎች ይበዛሉ አሉ። ይሄ ምናልባት በአሁኑ ጊዜ ዘመናዊ መሳሪያ የሚባሉት ሁሉ ቃዚፋ ይባላሉ። ከነስሙ ጠቆሙት ማለት ነው። በዛ ዘመን የሌሉ መሳሪያዎችን በስማቸው እንግዲህ ቃዚፋተል ባህር አለ፣ ቃዚፋተል ጀው አለ፣ ቃዚፋተል አርድ አለ። ይሄ ሁሉ ሰውን አዳፍኔ የሚባል ማለት ነው። በአንድ ጊዜ በጅምላ የሚጨርስ ከተማን እንዳለ የሚያወድም ከባድ መሳሪያዎች ይተኮሳሉ ብለው ተናግረዋል። ይሄ ሁሉ ሳይቀር ማለት ነው። ለምን አላህ ነውና የሚነግራቸው በዛ ወቅት ባይኖርም ባይከሰትም ማለት ነው። ወገይሪ ذلك مما أخبر عنه ከዚህም ሌላ አሁን በጥቅል ለናሙና እንጂ ዝርዝሩ ማአት ነው። ትልልቅ ኪታቦች ተጽፈዋል በዚህ ዙሪያ ራሱን የቻሉ ማለት ነው። እና ነብዩ እነዚህን ሁሉ እንደሚመጡ ተናግረው አብዛኛዎቹ እየተከሰቱ ነው ያሉት ማለት ነው። አነሁ ሚን አማራት الساعه እነዚህን ሁሉ ሲናገሩ ቂያማ የመቃረቡ ምልክት እያሉ ነው የሚገልጧቸው። ፈظهረ ወመضى ወንቀضى አሁን የተባሉት ሁሉ ተተከሰቱ ቆይተዋል፣ ብዙዎቹም አልፈዋል። አንዳንዶቹ አሁንም በመጨመር ላይ ይገኛሉ ማለት ነው። ከዚህ ቀጥሎ ደግሞ አልአማራቱ ثانية የሚባሉት መካከለኛዎቹ አልሙተወሲጧ የመጀመሪያዎቹ ያለፉትና ጥቅቅን የሚባሉ ሲሆኑ እንደገና መካከለኛና ገና አሁን ያላለፉና በመድረክ ላይ የሚገኙት ደግሞ የሚቀጥሉት ይሆናሉ ይላል ማለት ነው። ወቅት አለን 5 ደቂቃ። እሺ አልአማራቱል ሙተወሲጣ መካከለኛ የሚባሉት የቂያማ መቃረብ ምልክቶች ሄለቲ ظهرت ተከስተዋል፣ አሁን አሉ ይኖራሉ። ወለም ተንቀዲ ግን አልከሰሙም፣ አሁንም ይታያሉ በመድረክ ላይ ማለት ነው። በል ተተዛየዱ እንዳውም እለት በእለት ይጨምራሉ፣ ይሰፋሉ፣ ወተክሱሩ ይበዛሉ። ወከሲረቱን ጅደን እነዚህም ክፍሎች በጣም በርካታዎች ናቸው ይላል።
ሚንሃ ከነዛ ቀውሉሁ ሰለላሁ ዐለይሂ ወሰለም ላ ተቁሙ ሰዓህ አሉ። የቂያማ ቀን የመጨረሻዋ ሰዓት አትቆምም አትከሰትም ሐታ የኩነ አስዓዱ الناس بالدنيا ሉካዕ ብኑ ሉካዕ። رواه الإمام أحمد والترمذي والضياء المقدسي من حديث حذيفة بن اليمان። حذيفة بن اليمان صاحب سر رسول الله የሚባሉት ሰሃቢይ እንዳወሩት እና ኢማሙ አህመድ እና ትርሚዚ እንደዘገቡት የቂያማ ቀን ሲቃረብ አሉ፣ የቂያማ ቀን አይደርስም ተሰዎች ሁሉ ሀብታም የሚባለው ባለገንዘብ ባለጸጋ የሚባለው መናጢ የመናጢ ልጅ ነው አሉ ማለት ነው። ሱብሃንአላህ። እና እንግዲህ ከዲን የራቁ ተራ ዱርዬዎች ጊዜ ያነሳቸውና ሉካዕ ብኑ ሉካዕ ልቅላቂ ባለጌ የሚባሉ ሰዎች፣ እዚህ ይግባ የማይባሉ ታሪክ የሌላቸው ሰዎች ገንዘብ ያነሳቸውና በቃ በአለም ላይ ሪጃል አልአማል እየተባሉ ይወደሳሉ ማለት ነው። እንግዲህ ዘርፎም ገፎም አጭበርብሮም ምንም ብሎም ሸሪካ ይከፍታል። ከዛ የዋሆችን እየበዘበዘ በአንድ ጊዜ ይተኮሳል ማለት ነው። ሉካዕ ብኑ ሉካዕ አሉ፣ ልቅላቂ የልቅላቂ ልጅ፣ ባለጌ የባለጌ ልጅ፣ ክብረ ቢስ የሆኑ ሰዎች ናቸው። እኛ እንግዲህ ሰው ዱንያ ሲኖረው አላህ የወደደው የባረከው ይመስለናል። ዱንያ ግን የወዳጆቹ መለያ አይደለችም። ዱንያ ታመጠን በላይ ከበዛ እንዳውም ያሰጋል ያ ሰው ጤናማ አለመሆኑን። ሉካዕ ብኑ ሉካዕ አሉት ማለት ነው። رواه أحمد والترمذي والضياء المقدسي من حديث حذيفة. واللكع العبد والأحمق واللئيم። ሉካዕ ማለት ዘሩ የማይታወቅ ርካሽ ሰው፣ ጅል፣ መናጢ፣ ሞላጫ እንደማለት ነው ይላል። والمعنى لا تقوم الساعة حتى يكون اللئام والحمقى። እነዚህ ግባ የማይባሉ ልቅላቂዎችና ጅላጅሎች ወይም ዱርዬዎችና አጉራ ዘለሎች ሩአሳ الناس ገንዘብ ያገኙና የሰው አለቃ ይሆናሉ፣ በገንዘባቸው ይከበራሉ። ግን ጎሳው ዘሩ የማን ነው ዲኑ ምን ያህል ነው ቢባል ምንም የላቸውም ማለት ነው። ገንዘብ ነው መነሻ መድረሻቸው። እና ይሄም እንግዲህ በአሁኑ ጊዜ በአለም ላይ አንቱ የሚባሉ ሀብታሞች ሁሉ ዲቃላዎች ናቸው አብዛኛዎቹ ማለት ነው። አንዳንድ ሊኖሩ ይችላሉ አልፎ አልፎ፣ ግን አብዛኛው ለምሳሌ የምዕራቡ ዓለም ነው የበለጸገ የሚባለው እንደ ከብት ነው። ጋብቻ እንኳን የለም እኮ፣ ዝም ብሎ እናቱ ናት የምታሳድገው አብዛኛው፣ አባቱ ማን እንደሆነ አይታወቅም ማለት ነው። ومن الأمارات قوله صلى الله عليه وسلم يأتي على الناس زمان። እንደገና ሌላው በጣም የሚሰቀጥጠውና የሚያስደነግጠው ምልክት ከሚሏቸው የሚከተለው ይገኝበታል ይላል። በሰዎች ላይ ዘመን ይመጣል ወደፊት አሉ። ያ ዘመን በጣም ፈሳዱ የተሞላበትና የተጥለቀለቀ በፈሳድ የተጥለቀለቀ ከመሆኑ ብዛት የተነሳ አሷቢሩ አላ ዲኒሂ በዛ ዘመን ዲኔን ነክሼ ይዛለሁኝ የሚል ቆራጥ ሰው ካለ አሉ ከልቃቢዲ አለል ጀምር የእሳት ፉምን ጨብጦ እንደሚቆም ሰው ያህል ነው የሚሰቃየው አሉ። ሱብሃንአላህ። የእሳት ፉም በእጅ ጨብጠህ ደቂቃ አይደለም ስንት ሰኮንድ ነው ሶብር የምታረገው? ምን ያህል ዲን ያለው ሰው እንግዲህ እንደሚሰቃቅ የምታዩት ነው። በአሁኑ ጊዜ በየጊዜው አክራሪው፣ ገጣሪው፣ ጨፍጫፊው፣ አሸባሪው ምናምን እያሉ በፕሮፓጋንዳ እኮ የሚያራግቡት ምናልባት እኔም ላይ ይመጡብኝ ይሆን ያለ ሰው የተሰነጠቀ ነው ያለው ማለት ነው። ለምን ምንድነው ሰው ትንሽ ዲን ካለው ያንን ሰው በመብራት ነው የሚፈለገው። ለምን የዛ አይነት ሰው ናሙናው ካልጠፋ የሱ አይነት ሰዎች ምናልባት በዝተው ጠንክረው ነገ እኛን አፈር ደም ያበሉናል ብለው በመፍራት ዲን ያለውን ሰው ምንም ሳያጠፋ ዲን ስላደረገ ስለሰገደ ብቻ የጎሪጥ ያውታል፣ ያሳድዱታል ማለት ነው። እና እኛ በየዋህነት በአሁኑ ጊዜ ምን አደረግን? ቁርአን እኮ ነው የቀራ ነው ይላሉ። ማን ነው ጥላታቸው? ቁርአን ነው የሚፈልጉት። ይሄ ቁርአን ካልጠፋ በሰላም አንኖርም ይላሉ የምዕራባውያን መሪዎች በይፋ በመድረክ ላይ። ቁርአን ነው ሁሉ እንትን የሚፈለፍልብን ይላል። ስለዚህ ቁርአን ከቀራ ሌላ ወንጀል አያስፈልገውም። አንድ ሰው ሶላት ከሰገደ መስጂድ ከገባ በእነሱ እይታ በቃ የመጨረሻ ሙጅሪም ይሄ ነው ማለት ነው። ዚና የሚያረገው የሚባልገው እንትን የሚለውማ ያ እነሱን አያሰጋም። ራሱ ያው በመጥፎ ልማድ ስለተጠመደ ስለነሱ ጉዳይ ምንም አጀንዳ የለውም ማለት ነው። ያን ሻህዋቱን ማሳደድ ብቻ ነው፣ ሙርታህ ናቸው። ስለዚህ በኳስ በሌላ በተለያዩ ጨዋታዎች በዘመናዊ በሙዚቃዎች ምናምን የሚያደነዝዟቸው ወጣቶቻቸው ለምንድነው? ወደ ስልጣን እንዳይመጡ ነው። የቤት ስራ እየሰጧቸው ይሸልሟቸዋል፣ ምን ይሏቸዋል? የቤት ቁልፍ ይሰጠዋል። አንድ ሙባራ ላይ ያሸነፈ መኪናውማ በቃ እንደ ዳቦ ነው በየቀኑ ማለት ነው። ያ ምንድነው? የነሱን እንዳያሰጉ ያው የቤት ስራ እየሰጧ ማታለያ ለህፃን ልጆች ያው ኮርኬል እንደምሰጣቸው ማለት ነው። ሙስሊሙ ግን እንደዚህ አይነቱ ብልጭልጭ አይሸነግለኝም፣ እኔ ዲን አለኝ አላማ አለኝ የሚል የተወሰነ ስሜት ስለታየበት ያ ነገር ቢያባብሉትም እንትን ቢሉትም ብዙ አልተሳካላቸውም። ብዙውን እርግጥ አስተኝተውታል ሙስሊሙንም ቢሆን ማለት ነው። በሴቱ በገንዘቡ በምኑ በስልጣኑ እያሉ የፈለገውን ቢጨፈጭፍ እንደ በሻር ያለውም ቢሆን የነሱን አጀንዳ የሚደግፍ ስለሆነ ከላይ ያወግዙታል በቃል፣ ውስጡ ግን አብሽር ይሉታል፣ መሳሪያ ይልኩለታል፣ እነዚህ ረሃብ እየጨፍጨፍልን እያሉሃል ማለት ነው። ዋና ሙስተደፉ ዲን ያለው ሰው መሆኑን ልታውቁ ይገባል። ምንም ነገር አንዲት ነገር ቃል ባይናገርም ቁርአን የሚቀራ التزام የሚሆን ሰው ለነሱ ኢላማቸው ነው። ስለዚህ ይሄን ሰው በተቻለ መጠን ሁሉ በዚች ምድር ላይ እንዲኖር አይፈልጉም። እና ምን ይሆናል በመጨረሻ ጫናው እየባሰ እየባሰ ይሄድና ምን ትሆናለህ? ማዱም ተሷቢረን አላ ዲኒክ ከልቃቢዲ አለል ጀምራ፣ እሳት ፉም ጨብጠህ እንደሚቆም ሰው የእሳት ፉም ጨብጦ ምን ያህል መቆየት ይቻላል? ሙስተሂል ነው የምትለው። ያው እሳቱ አቃጥሎ ይግደለኝ እንጂ ችንማ አለቃትም የሚሉት እንግዲህ ከሺህ አንድ ሊገኝ ይችላል። ያው የሚያልቁት በየቦታው ማለት ነው። ስለዚህ ይሄ ነው እንግዲህ በግልጽ የተናገሩት ማለት ነው። መጨረሻ ላይ ዲን አለ የሚባል ሰው እሳት ፉም ጨብጦ እንደሚቆመው ያህል ነው የሚሰቃየው። رواه الترمذي عن أنس رضي الله عنه وقوله لا تقوم الساعة حتى يتباهى الناس في المساجد። ሌላው ደግሞ አሁንም ምልክቶች ካሏቸው ቂያማ ቀን አይደርስም ሰዎች በመስጂዶች እስከሚወዳደሩ ድረስ አሉ። በወትሮ ጊዜ ሰዎች መስጂድ ያን ያህል አቅሙም የላቸውም፣ የዘመናዊ መስጂድ መስራት አይችሉም። ለምሳሌ በነብዩ ጊዜ ይህንን የሚያህል መስጂድ በአለም የለም፣ ይችን መስጂድ የሚያክል። ግን ያ ሁሉ አጅላ ያ ሁሉ አንበሳ የፈጠሩት በደሳሳ በጭቃ ቤት ነው ማለት ነው። ዛሬ ግን ዘመናዊ መስጂድ ዳር ሁነ ዳር የማታየው ውበቱ በመላይን የተገነባ መስጂድ አንዱ ይሰራል፣ አንዱ ሀብታም የገሌስ መስጂድ የት አለ ይባላለሁ፣ እኔም እሰራለሁ የበለጠ፣ እኔ የበለጠ እሰራለሁ። ባለስልጣኑ ምኑም ባይሰግድበትም በየቦታው ይኸው ይጀነጅነዋል ማለት ነው። መስጂድ እንግዲህ ግንባታው ማሻአላህ ነው፣ ጥሩ ነው። ግን ሩህ የሌለው መስጂድ የወትሮው መስጂድ ደሳሳ ተላይ ክዳኑ ሳር ነው፣ ተታይ ጭቃ ነው። ግን የሚያመርተው መላይካ ነበር በውስጡ ማለት ነው። ያሁኖቹ ግን መስጂዶች እንቁላል ይመስላሉ። ማሻአላህ ስንት ገንዘብ ተጨርሶባቸዋል። በውስጣቸው ግን የሚሰግድ ሶፍ አንድ ሶፍ ሁለት ሶፍ እየጠፋ ነው ያለው ማለት ነው። እንዲኖርም አይፈለግም። መስጂዱን የሚገነቡ ሰዎች ሰጋጆቹን ይጨፈጭፋሉ ማለት ነው። ስለዚህ ሁሉ እንግዲህ ተነግሮ ነበረ ማለት ነው። رواه أحمد وأبو داود وابن ماجه وابن حبان عن أنس رضي الله عنه وقوله يكون في آخر الزمان عباد جهال። ሌላው ደግሞ አሁንም ከቂያማ ምልክቶች ብለው ከጠቀሷቸው አኺረት ዘማን ላይ በሚሆኑ ጊዜ ኢባዳ የሚያረጉ ሰዎች አይጠፉም፣ በመሰረቱ ይኖራሉ፣ እንዳውም ይበዛሉ አሉ። ግን ኢባዳውን በዘፈቀድ ዝም ብሎ በባህላዊው አካሄድ ነው የሚለው፣ ዲኑን አውቀው በሚገባ ስርዓቱን ጠብቀው ሳይሆን ጃሂሎች ናቸው አሉ። በሶፍ ላይ የተደረደረውን ዳር እስከ ዳር አሁን ብትለው أركان الإسلام ብትጠይቅ አንድ ሰው እንኳን ላታገኝ ትችላለህ ትክክለኛ የሚመልስ። شروط الإسلام شروط الصلاة ብትጠይቀው በዚህ መስጂድ ያሉት ሰዎች አሁን ለምሳሌ ሽልማት አዘጋጅተህ እስቲ ዛሬ أركان الإسلام ን ሳይደናገር የሚነግረኝ ማን ነው ብትል ድንገት እንግዲህ أركان الإسلام መነሻ ነጥቦች ናቸው። ማንም ሙስሊም ግር ሊለው አይገባም። أركان الإيمان ም እንደዛው። ይሄ 50 ብር እሰጥሃለሁ ማን ነው ብትለው ግር ነው የሚለው ብዙ ማለት ነው። ከዛ አልፈ ደግሞ شروط الصلاة ስንት ነው شروط الوضوء ብትለው የባሰ ነው ግር የሚለው ማለት ነው። ስለዚህ ሶላቱን ይሰግዳል ያው አባቱም ሲያረግ ስላየ ማለት ነው። ግን ያንን የሚሰራውን ስራ ራሱ በእውቀት ላይ ተመስርቶ አይደለም፣ የጃሂሎች ስራ ነው የሚሆነው። የኩኑ ፊ አኺር ዘማን ዑባዱን ጁሃል፣ አቢዶች ናቸው ትላቸዋለህ፣ ግን በድንቁርና ላይ ነው፣ በዘልማድ በባህል አባቱ ጎንበስ ቀና ሲላየ እሱም እንደዛ ይላል፣ አውቆ ተረድቶ አይደለም ማለት ነው። ከዛ በኋላ ደግሞ ወቁራኡም ፈሰቃ፣ وفي لفظ فساق ይላል። ቁርአን የሚቀሩ ሰዎች ደግሞ ድምፃዊ ሙጀዊድ የሆኑ ይበዛሉ አኺረት ዘማን ላይ አሉ። ግን ፋሲቆች ናቸው። ሱብሃንአላህ፣ በጣም የሚያሳዝን ነገር ነው። እንግዲህ በወትሮ ጊዜ እየተጎላደፈ እንኳን የሚቀራ ሰው በቀላል አይገኝም ነበር። በአሁኑ ጊዜ ግን አላፈል ሁፋዝ ታገኛለህ፣ በተለይ በዚህ ሀገር ማለት ነው። ያ ሁሉ ሁፋዝ ግን እልቲዛሙ ምንድነው ብትል የለም። እዚህ ተህፊዝ ሲራገጥ ቆይቶ አዛን ሲባል ወደ ቤቱ ተነስቶ የሚሄድ ሰው ነው የምታገኘው ማለት ነው። ጠዋት ፈጅር ላይ አንዱም የለም። ይሄ ተህፊዙ ምንድነው ትርጉሙ? ውድድር ነው ማለት ነው። ሽልማት ለመውሰድ ነው ማለት ነው፣ ወይም ሐፊዝ ነው ለመባል። እና ቁራ ፈሰቃ ቁርአን ቀሪዎች በጣም ማሻአላህ እሱንም ያህል ቀሪ የለም ይባልለታል። ከዛ በኋላ የተለያዩ ቦታዎችን ተወዳድሮ ያው የስልጣን መያዣ ትሆናለች። ከዛ ያችን እያቀነቀነ የራሱ መኖሪያ ያረጋታል። እልቲዛም ሲባል ግን ሐራም ነው ሐላል ነው ኸይር ነው ሸር ነው የሚባለው ነገር ይሄ አያገባኝም ይልሃል ማለት ነው። وفي لفظ فساق وأبو نعيم والحاكم عن أنس። እነዚህ ሁሉ እንግዲህ ምልክቶች ያው ነብዩ አለይሂ ሰላቱ ወሰላም በተለያዩ ሐዲሶች የነገሯቸው ናቸው ማለት ነው። ያለፉትም አልፈዋል፣ ያሉትም እየቀጠሉ ነው። ወደፊት የሚመጡት ደግሞ ወሳኞቹ አስሮቹ ገና ወደፊት ይመጣሉ። እነሱ ከጀመሩ በኋላ ጊዜም የለም ወዲያው ቂያማ ይመጣል ተብሏል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ማወቁ አስፈላጊ ነው ግንዛቤ እንዲኖረንና የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይሂ ወሰላሙ አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው እንግዲህ ኪታቡል አልኢርሻድ ነበረ። ኢንሻአላህ ይሄ ደርስ ሳምንት ይቀጥላል በኢዝኒላህ። በሰማነው አላህ ተጠቃሚ አድርገን ከተወሰነ ደቂቃ በኋላ ደርሱ share ይደረጋል ማለት ነው። ኢንሻአላህ አሁን ደግሞ የቀጥታ ስርጭት ከዚህ ቀጥታ ስርጭት በላይ ከፍ ብላችሁ አቡ ሹጃ የሚለው እንግዲህ የመጽሐፍ ምርቃት እንደዚሁም የጨረታ በወንድም አብዱራሂም እየተላለፈ ነው። ወደዛ ገብታችሁ ፕሮግራሙ ማዳመጥ ትችላላችሁ። ወፈቀኩም ላህ ጀሚዓን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሸገር ስለምንሄድ ይዞ ሸገር ነው የሚሄድበት። ሸራ ሲቲ በዛ በሸራ ሲቲ ከሆነ የምትከፍለው፣ ካልሆነ ያው ጣለው ዝም ብሎ የሆነ ቦታ አይጠቅምም፣ አይጠቅምም። የሆነ ቦታ ጣለው። ሸገር አሁን